Hello፣ ሰላም ሰላም። እንግዲህ እንደተለመደው ከምንጭ ጀምረን እናወራለን፣ እንናገራለን። ከምንጭ ስንጀምር ግጭት አይኖርም። ግጭት የሚኖረው ከምንጭ ካልጀመርን ወይም መረጃ ሰምተን ወይም በሰሚ ሰሚ ነገሮች ይዘን ከመጣ እኔ ከአንተ የአንተ ሀሳብ ከእኔ ሀሳብ የተሻለ ነው ወይም የእኔ እውቀት ከአንተ የበለጠ ነው፣ እኔ ያለኝ እውቀት፣ እኔ ያለኝ አመለካከት በሚል ያው የምንጋጨው ብዙ ጊዜ በአመለካከት በእውቀት ላይ ነው እንጂ ይሄ አካል መቼም እርስ በርሱ ተጋጭቶ አያውቅም። ስጋ ከስጋ ጋር ተጋጭቶ አያውቅም። እስከ ዛሬ የሚጋጨው ሀሳብ ነው። Anyways ዛሬ አንዳች ነገር ላይ እንነጋገራለን። ያም ሞት የሚለው፣ ይሄ ሞት ብዙ ጊዜ ሞት ብለን ገና ስንጀምር የሆነ በሰው አእምሮ ላይ የሆነ ፍርሃት አለ፣ ድንጋጤ ይፈጥራል እና የሆነ ጤናማ እንትን የለም ሞት ላይ ስለ ሞት ሲወራና እውነትም ሞት የሚባለው ነገር ምንድን ነው? Negative ነገር ነው ወይ? Anyhow ለምሳሌ እኛ ሞት ብለን በእኛ አማርኛ ስንጀምር የሞተ ነገር ያበቃለት ብለን ነው የምንጀምረው። አንድ ነገር ሞተ ከተባለ አበቃ፣ ህይወት የለውም፣ በቃ በስብሷል እንላለን። ግን ለምሳሌ አትክልትን ጠብሰን ገለን እንበላለን። Simply ቆርጠን አምጥተን ከዛፍ ላይ ቆርጠን እንበላለን። Already እኮ ከቆረጥን በእኛ ቋንቋ ሞቷል ነው። ነገር ግን ህይወት ይሰጣል ስንበላ። ቀቅለን በልተንም ህይወት ይሰጠናል። ስጋ ደግሞ በሬ አርደን፣ በግ አርደን already ገለን እንበላለን። የተገደለ ነገር እንግዲህ ህይወት የለውም። እንዴት ነው እናንተ ጋር መጥቶ የሚሰራው አካል የሚሆነው? አካላችሁ እንዴት ነው የሚገነባው የሞተ የበሰበሰ ነገር? እና እንዲህ ከሆነ ይሄ ነገር ትንሽ እንደገና redefine መደረግ አለበት። ሞት የሚባለው ነገር መጣራት አለበት ማለት ነው። ሞት የሚባለው ራሱ existence አለ ወይ? ሞት የሚባለው ራሱ ይሄ ground አለው? የሆነ የራሱ የቻለ ሞት የሚባል ነገር ground ካለው፣ ለምሳሌ የሞተ የተገደለ ነገር ወይም የታረደ ስጋ ወይም የተቀቀለ አትክልት ህይወት ሊሰጠን አይችልም። ሰውነታችን ሊገነባ አይችልም። ቆርጠን የምንበላው ነገር ከስሩ ወይም ከግንዱ ላይ ቆርጠን የምንበላው አትክልት፣ ፍራፍሬ አካላችን ሊገነባ አይችልም ማለት ነው። ይሄ ሞት እኛ በምንለው ሞተ ከተባለ፣ ስለዚህ ይሄ ሞት ተብሎ በሰው አእምሮ የተሰራ ነገር ትንሽ redefine መደረግ አለበት። ለምሳሌ አንድ ገበሬ እርሻ ላይ ዘር ሲዘራ already ዘሩ መበስበስ አለበት፣ ለመብቀል መበስበስ አለበት። ሰውየው ሲዘራ፣ አንድ ገበሬ ሲዘራ እንግዲህ የሞተ ነው እኮ። እንግዲህ ለገበሬ በገበሬ እውቀት ነገሩ እየጠፋ ሳይሆን መብቀሉን ነው የሚያውቀው። ግን መበስበስ አለበት። ካልበሰበሰ አይበቅልም። እንግዲህ መበስበስ ሞት ነው፣ መጥፋት ነው፣ ማብቃት ነው። እዛ ካልን እዚህ ጋር የተጋጨ አማርኛ ቋንቋ አለ እና ስለዚህ ሞት የሚባለው ነገር መበስበስ ብለን ካልን እንግዲህ ይጋጫል። ስለዚህ መጣራት አለበት። እንደገና ከአእምሯችን ላይ ሞት ተብሎ የተቀመጠው ይሄ wrongly የተቀመጠ ነገር መፍረስ አለበት እና ሞት የሆነ ምንጭ መሰረት ያለው አይደለም። አእምሯችን ላይ የተፈጠረ ነገር ነው በዚህ አይነት እንግዲህ። ስለዚህ ሞት ብለን የምናወራቸው ነገሮች እንደገና መታየት አለባቸው በሚል ነው። ስለዚህ ወደ እኛ እንመጣለን ማለት ነው። ወደ ራሳችን ስንመጣ እውነትም ሞት የሚባለው concept ኡ ምኑ ጋር ነው የተፈጠረው ብለን የምናስብ ከሆነ፣ በመጀመሪያ እንግዲህ እግዚአብሔር ሰውን ሲፈጥር በራሱ መልክ ምሳሌ ሕይወትን ሰጥቶ ነው ያመጣው። እግዚአብሔር ሕይወት የሰጠው ሰው በሕይወት ቀጠለ። ሰውየው ራሱን እግዚአብሔር ነው ሰውየውን የሚያውቀው፣ ይሄን አካል የሚያውቀውም ሕይወት ሰጥቶ ሕይወትና እስትንፋስን እፍ ብሎ breathe አድርጎ በሰው ውስጥ እግዚአብሔር ነው ሕይወትን የጀመረው። ራሱ እግዚአብሔር ነው በሰው ውስጥ እኮ ሕይወት የጀመረው እንጂ ሰው አይደለም ሕይወትን የጀመረው፣ ራሱ እግዚአብሔር ነው። ነገር ግን በሰው አእምሮ ይሄ መሰረት የሌለው wrong ነገር፣ wrong እውቀት ገባ። Immediately ሰው ራሱን አወቀ። እግዚአብሔር ሰውየውን ከሚያውቅበት እውቀት ተቃራኒ ሰውየው ራሱን ሲያውቅ እንግዲህ ሞት የሚባለው ይሄ ነው። እግዚአብሔር እኛን በሚያውቅበት እውነተኛው እውቀት ላይ እኛ ሌላ እውቀት ስንደርብ፣ ድርብ ጋብቻ በዚህ አካል ላይ ድርብ እውቀት ሲጋባ ሞት እሱ ነው የሚባለው። ለምንድን ነው? እኛ ራሳችን የምናውቅበት እውቀት መሰረት የለሽ ነው። ስሜታችን ወይም እዚህ ጋር ሀሳባችን ላይ የተፈጠረ ስለ ራሳችን የሚፈጠር ስዕል ነው። ምናብ የሚፈጥረው በምናባችን የሚፈጠር ስዕል ነው። ስለ ራሳችን ከመሰረቱ የወለደንና የፈጠረን ያልሰጠን ወይም የማያውቀን እውቀት፣ እኛ ግን እንዲህ ነኝ ብለን እኔ ብለን የምንጀምረው እውቀት እሱ ነው ሞት። እግዚአብሔርን በመጀመሪያ እንግዲህ ሰውየውን እችን ዛፍ በበላ ቀን ሞትን ትሞታለህ ባለው፣ ይሄ ዛፉም የክፉና የደግ እውቀት፣ ክፉና ደግ የምታሳይ ዛፍ የሚለው እዛ ጋር የተቀመጠ ነገር አለ። እንግዲህ ሞት duality ነው፣ ሁለትነትን ማወቅ ነው፣ ሁለት እውቀት ማወቅ። ክፉና ደግ simple ሞት ይባላል። ስለ ራሳችን ክፉና ደግ የምናውቅ ከሆነ እሱ ሞት ነው። ስለዚህ ሞት የተባለውም እዛ ቦታ ነው እንጂ ስለዚህ አካል እግዚአብሔር ሲናገር ደግሞ አፈር ነህና ወደ አፈር ትመለሳለህ ነው አካሉን ያለው እንጂ ትሞታለህ አላለም። እንግዲህ ይሄ ሞት አይደለም። ቅድም እንዳልነው በሬ አርደን ወይም በግ አርደን እንበላለን፣ አትክልት ቆርጠን ቀቅለን እንበላለን። ሰውነታችን ሲገነባ ይታያል። የተዘራውም ዘር ደግሞ መሬት ላይ ዘር ካልዘራችሁ አይበቅልም። መሬት ጋር ካልተገናኘ ዘር አይበቅልም። ካልበሰበሰ ተክል ሆኖም አይወጣም። ስለዚህ ይሄ መበስበሱ በእግዚአብሔር ቋንቋ ሞት አይባልም። ሌላ የህይወት ስርዓት ነው መበስበስ። እና ሞት የተባለው ግን በእግዚአብሔር ዘንድ ያቺ ዛፍ ናት። ሞት እውቀት ነው። ስለ ራሳችን እግዚአብሔር እኛን ከሚያውቅበት እውቀት ውጭ በአእምሯችን ላይ ይሄ መሰረት የለሽ በአእምሯችን ላይ ስለ ራሳችን የሚፈጠር እውቀት ሞት ነው እሱ። እንግዲህ ስለ ራሳችን ሌላ ስዕል ከሳልን ራሳችን የፈጠርን እኛ አይደለንም። ራሳችን የምናውቀው እኛ አይደለንም፣ ያመጣነው እኛ። ግን እኛ ራሳችን የምናውቅ ይመስልና እኔ እንደዚህ ነኝ፣ እኔ እንዲህ ሆኜ በዚህ መልኩ መጥቼ፣ ይሄ መልኬ እንደዚህ፣ ቁመቴ እንደዚህ፣ የተማርኩት ይሄ፣ ያለኝ ሃይማኖት እንደዚህ፣ በቃ ባህሪ እንደዚህ ብለን ስለ ራሳችን የምናወጣው ዝርዝር እግዚአብሔር እኛን define ከሚያደርግበት፣ እግዚአብሔር እኛን ከሚያውቅበት እውቀት ውጭ ራሳችን ያወቅንበት ይሄ ድርብ እውቀት እሱ ሞት ይባላል። Simply ሞት እሱ ነው። ሞት ራሳችንን ማወቅ ማለት ነው። ራስን ማወቅ simply ሞት ነው። ይሄ ጤናማ ነው የሚመስለው። ራስን እወቅ ተብሎ ለምሳሌ ሳይኮሎጂ ያስተምርሃል፣ ሳይንስ ያስተምርሃል። በቃ ይሄ confidence ይመስላል ራስን ማወቅ። Brother፣ ራስን ማወቅ simply እንደ እግዚአብሔር ቃል ወይም እንደ እግዚአብሔር እውቀት ራስን ማወቅ ነው ሞት የሚባለው። ራስን ነጥለህ እንዴት ታውቃለህ ከእግዚአብሔር ውጭ? አንተን በአንተ ራሱ የሚያውቀው እግዚአብሔር እንጂ አንተ ራስን ማወቅ አትችልም። እግዚአብሔር ባወቀው እውቀት ግን በዚህ አካል ላይ ሕያው ሆኖ conscious ሆኖ የሚኖረው እግዚአብሔር ነው። ይሄ አካል God conscious ሆኖ ወይም Christ conscious ሆኖ ይኖራል እንጂ ራስን ነጥለህ አውቀህ እዚህ ጋር አንተን አውቀህ ደግሞ እዚህ ጋር እግዚአብሔርን አውቀህ እንዴት ትኖራለህ? ሁለት dual ነው የሚሆነው እኮ፣ ክፉና መልካም ሊሆን ነው። አንተ ክፉ፣ እግዚአብሔር መልካም። ከዛ በኋላ ከክፋት ወደ መልካምነት ለማደግ እግዚአብሔር እየተማርክ እግዚአብሔርን እያወቅክ ልታድግ ነው ማለት ነው። ስለዚህ ሞት simply ክፉና ደግ እውቀት ነው። ወይም ራስን ይሄ unplug ማድረግ፣ ለምሳሌ ሶኬት ከዋናው ግድግዳ ላይ ከመብራቱ ነጥለህ፣ እንግዲህ ነጥለህ መጥራት እንደማለት ነው። ሶኬትን ነጥለህ ከዋናው ከመሰኪያው ነጥለህ ከጠራ አንደኛ ሶኬቱ ብቻ ነው ያለው፣ አይሰራም፣ እዛ ጋር አይገናኝም፣ ግንኙነት የለውም። ቴፕንም ወይም ላፕቶፕን አያጫውትልህም ወይም ቻርጅ አያደርግም። ስለዚህ እኛ ስለ ራሳችን ያወቅነው እውቀት አእምሯችን የሳለው በምናብ የሳልነው እኛነታችን ነው። ያም ደግሞ በጣም የሚገርመው እንግዲህ እኔ ሁል ጊዜ ይህን ነገር ሁል ጊዜ ነው underline ማድረገውና የሰው ልጅ የጀመረው፣ የሰው ልጅ ይሄ አካል የጀመረው ከእናት ማህፀን አይደለም። ይሄ ማንነት፣ ይሄ ህይወት የጀመረው ከእናትና ከአባት አይደለም የጀመረው። ህይወት ከእናት ማህፀን በፊት የነበረ ማንነት ነው በዚህ አካል የመጣው። ይህ አካል ዲዛይን ነው። ይህን ህይወት፣ ያ ህይወት ዲዛይን ስለተደረገ ነው በዚህ አካል የበቀለው። ፈሳሽ ተገጣጥሞ እንግዲህ አጥንትና ስጋ ጅማት ሆኖ ነው የቆመው። ያ ፈሳሽ ነው። ከፈሳሽ በፊትም ራሱ ህይወት አለ። ያ ፈሳሽ ደግሞ አጥንትና ስጋ ሆኖ ሲቆም በዚህም ህይወት ቀጠለ። ይህ አካል ሲበሰብስም ህይወት ይቀጥላል። ህይወት የሆነ ቦታ የሚያቆም አይደለም። ህይወት ዘላለማዊ ስለሆነ እንግዲህ እኔ ብለን ማወቅ የጀመርነው ደግሞ ይሄ አካል በዚህ ዲዛይን ከመጣ በኋላ እኔ እንዲህ ነኝ ብለን ጀመርን። ደግሞ አይሰነብትም እውቀቱ ስለ ራሳችን እስክናንቀላፋ ነው፣ ወይም ይሄ አስከሬን እስኪሆን ድረስ ነው እኔ ብለን ቡራ ከራዩ የምንለው። እንግዲህ የትኛውን part ነው፣ የትኛው ያክል ነው እኔ ብላችሁ ያወቃችሁ? የትኛውን እውቀት ስለ ራሳችሁ እውቀት ያወቃችሁ እውቀት እስከ ምንድን ነው? እና ስለዚህ ከውልደት እስከ ሞት ያለችውን እኔ ብለን እያወቅን ይሄ እኔ ከሆነ ይሄ እንደዚህ መሸወድ በምድር ላይ የለም። በጣም big መሸወድ ነው። ስለዚህ ራሳችን ከኛ ጀምረን የምናውቀው እኛነት የለም። ስለዚህ አዳም የተባለውም ሰው የወደቀው ከራሱ ጀምሮ ራሱ ማወቅ ሲጀምር ነው። እግዚአብሔርን ከሱ ነጥሎ ራሱን unplug አድርጎ ወይም ሶኬቱን ነቅሎ ጀመረ ማለት ነው። ይሄ ሞት ይባላል። ስለዚህ በዚህ አካል ላይ ራስን ማወቅ ሞት ነው። እኔ ብላችሁ ያወቃችሁት ማንነታችሁ መካድ ደግሞ ህይወት ነው። ራስን መካድ ማለት ነው። እኔ ያልከውን መካድ። በዚህ አካል ላይ እግዚአብሔር ራሱን አውቆ ነው የምኖረው። እኔ ብሎ በዚህ አካል ላይ የምኖረው እግዚአብሔር ነው። ከዚህ ውጭ ግን እኔ ብለን በዚህ አካል ከጀመርን እሱ ሞት ነው የሚባለው። ያ ሆነ የምንኖር እንመስላለን። በጣም የሚያስቀው part ይሄ እኔ ብለን የምናውቃት እውቀት እኔ ጀግና፣ እኔ ጎበዝ፣ እኔ ጻድቅ፣ እኔ ደካማ ብርቱ ብለን የምናውቀው እውቀት even እንቅልፋችን ስንተኛ እንኳን ማን እንደሆነን አናውቅም። እስከ እንቅልፍ ድረስ ነው ይሄ። ስለዚህ ሞት የተባለው እውቀት ነው። ከእግዚአብሔር ውጭ ራሳችን የምናውቅበት እውቀት እሱ ሞት ይባላል። Simple ሞት እሱ ነው እንጂ ሞት ይሄ መበስበስ አይደለም። መበስበስ መበስበስ ነው። መበስበስ የህይወት ስርዓት ነው። ተክሎች ይበሰብሳሉ፣ እንደገና ለአፈር ህይወትን ሰጥተው ህይወት ያለው ነገር ከዛ ይበቅላል። ስጋ ይታረዳል፣ እንገላለን፣ እንበላለን፣ ግን ህይወት አለው። ስለዚህ የእግዚአብሔር ዓለም system ላይ ሞት የሚባል ነገር የለም። ሞት በሰው እውቀት፣ በሰው አእምሮ ላይ የተፈጠረ እውቀት ነው። ወይም ከምንጭ ውጭ ራስን ነጥሎ መጥራት ሞት ይባላል። Wow! ስለዚህ ይሄ አሁን ለምሳሌ እኛ እንግዲህ በየዕለቱ እንተኛለን። እንቅልፍ ስንተኛ ምን እንደሆንን አናቅም። ህይወት ግን አለ። ሬሳ ሆነን ነው የምንወድቀው። ነገር ግን ህይወት በዚህ አካል ላይ ዝም ብሎ ድው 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 እያለ ህይወት ይቀጥላል። ልክ ስንነቃ ደግሞ ወደ ቅድም ወዳልነው ወደ deception፣ ወደ ሽንገላችን እንመለስና እኔ ብለን ደግሞ እንጀምራለን። ከእንቅልፍ እኮ የነቃ ነው እኛ አይደለም፣ የህይወት ስርዓት ነው ከእንቅልፍ ያነቃል። ስለዚህ እንተኛለን፣ እነቃለን። አንድ ቀን ደግሞ እስከ ወዲያኛው ይሄ አካል ያሸልባል። ይሄ ማለት ህይወት እዛ ጋር አብቅቷል ማለት አይደለም። ይህ አካል ሲበሰብስ ከእውቀታችን ነው የምንቋረጠው። ማለት እዛ እውቀታችን የሚያበቃበት ቦታ ነው። ስለ ራሳችን የእኛ እውቀት ሲያበቃ ማለት ነው። ለምሳሌ አስከሬን ሲሆን ይህ አካል ሲበሰብስ፣ ሰዎችም መቃብር ላይ ወስደው ሲቀብሩ ማለት ምን ማለት ነው? ራሳችን ማወቅ፣ ስለ ራሳችን ማወቅ ያቆምንበት ቦታ ማለት ነው። ስለ ራሳችን ማወቅ ካቆምን እኮ ህይወት ይቀጥላል ማለት ነው። ስለዚህ ይህ አካል እስከ ወዲያኛው ሲያሸልብ ማለት የእኛ እውቀት ሲያቆም ማለት ነው። Simple ስለ ራስህ የምታውቀው እውቀት እዛ ጋር ሲያቆም ማለት ነው። ከዛ በኋላ ስለ ራስህ አታውቅም። አይደለም እዚህ ጋር ተኝተህ እንኳን እኔ ብለህ የምታውቀው እውቀት የለህም። ስለዚህ የሰው እውቀት የሚያቆምበት ቦታ ነው እንጂ ህይወት የሚያበቃበት አይደለም ይህ አካል ሲበሰብስ። ስለዚህ ሞት የሚባለው ነገር redefine መደረግ አለበት። ስለዚህ ኢየሱስ ክርስቶስም እንግዲህ ሲሞትና ሞቶ ሲነሳ ሰው ልጅ እሱ ሞቶ እስክነሳ፣ እሱ እስከተገለጠበት ድረስ በምድር ላይ ሰው ልጅ ሞትን የተቀበለበት way everybody በሞት ፍርሃት ውስጥ ነው ያለው። ሞት ማለት ማብቂያ፣ በቃ ሰው ከሞተ በኋላ እዛ ጋር አበቃ ተብሎ ይሄ ጨለማው ስለ ሞት የተሰጠ ማለት ይሄ በሰው አእምሮ ላይ ጨለማው የሰራው ስዕል፣ ስለ ሞት የተሰራው ነገር በጣም አደገኛ ነበረ። ሰዎች everybody በሞት ፍርሃት ውስጥ ባለበት ነው እንግዲህ ቃል ስጋ ሆኖ ደምና ስጋን ተካፍሎ የተገለጠው።
እንደማናችን በስጋና በደም ተገለጠና በሞት ፍርሃት ውስጥ ያሉትን ነፃ ለማውጣት ነው የተገለጠው። ምን ማለት ነው? ሰው ሁሉ ሞት ማብቂያ ነው ብሎ ነው የሚጠብቀው። ነገር ግን እሱ ሞቶ ሲነሳ ያንን ሻረና ሞት ማብቂያ ሳይሆን ሞት በአዲስ ሕይወት ስርዓት መቀጠያ ነው። የአዲስ ሕይወት ጅማሬ እንጂ ሞት ማብቂያ እንዳልሆነ እዛ ጋር ሞትን ዜሮ አረገ ማለት ነው። በቃ የሞት ኃይል እዛ ጋር ነው ያበቃው። ያ ስለዚህ ሞት እውቀት ነው። ማንም እሱ ሞቶ ይነሳል ብሎ የጠበቀ የለም። ሞተ። ከሞት ተነስቶ ሲመጣ በሁሉ ውስጥ ሕይወትን ዘርቶ ነው የተነሳው። ስለዚህ ሞት ማብቂያ ሳይሆን ሞት ማለት በአዲስ ሕይወት ስርዓት መቀጠያ ነው። አዲስ ሕይወት ስርዓት ነው። ስለዚህ በሞት ፍርሃት ውስጥ ያላችሁ ሰዎች ሆይ፣ ሞት already የራሳችሁ ያወቃችሁበት እውቀት ነው። አሁን እኛ በተለምዶ ሞት ብለን ደግሞ አንድ ሰው ሞተ ብለን የምንለው ደግሞ እዛ ጋር አበቃ ማለት ሳይሆን ሰውየው ስለ ራሱ የሚያውቀው እውቀት ሲያበቃ ማለት ነው። ስለ ራሱ የሚያበቃው እውቀት ደግሞ እንኳን አበቃ እዛ ቦታ ላይ። ስለዚህ እግዚአብሔር ሰውየውን ከዘላለም እስከ ዘላለም በሚያውቅበት እውቀት፣ በእግዚአብሔር እውቀት ያ አካል ይቀጥላል። ያ ህይወት በእግዚአብሔር እውቀት ይቀጥላል ነው። ያ እረፍት ነው፣ ሰላም ነው። Even ኢየሱስ ክርስቶስ እኮ የተናገረው ምንድን ነው? የስንዴ ቅንጣት ወድቃ፣ እንደውንም ታሪኩ በደንብ የተገለጸ ነው እና እሱ ቤት ውስጥ ሳለ ሰዎች መጡና ውጭ የግሪክ ሰዎች ሊያዩ ይፈልጋሉ ስሉት፣ I think እርግጠኛ ነኝ ታሪኩ እንደዛ ነው የተጻፈው። የአይሁድ ሰዎች no የግሪክ ሰዎች ሊያናግሩ ይፈልጋሉ ስሉት የመለሰው መልስ ማለት ማይገናኝ የሚመስል ነው። የስንዴ ቅንጣት መሬት ላይ ወድቃ ካልበሰበሰች በስተቀር ብዙ ፍሬ አታፈራም ብሎ ነው የመለሰው። What does it mean? እና ማንም ከዚህ በኋላ እዛና እዛ ብሎ ህይወትን አይፈልግም። ልክ የስንዴ ቅንጣት ወድቃ በስብሳ አገዳ ተክል ሆና አካል ሆና ስትነሳ በአካል ሁሉ እንደምትታይ ሁላ እኔም ልክ ስዘራ መሬት ላይ ስበሰብስ ስሞት በሁሉ ስጋ ላይ ህይወት ሆኜ እነሳለሁ ነው simple። አሁን የመፈለግ ጉዳይ አይደለም። እዛ ቦታ ህይወትን ያገኛለሁ ብሎ እዛና እዛ መሯሯጡ ጉዳይ ሳይሆን ልክ እኔ ስሞት ማለት በአካል ሁሉ እነሳለሁ ነው። እንግዲህ ክርስቶስ ሞቶ ከሙታን ተነስቷል ተብሎ በየሃይማኖት ተቋማቱ ይወራል። ተነሳ፣ ከዛ በኋላ የሆነ ቦታ ሄደ ተብሎ ነው የሚነገረው። አንድ ሰው የሚሞተውም በአካል ነው፣ የሚነሳውም በአካል ነው። እንግዲህ አንድ ሰው መሞቱን የምታረጋግጡት አካሉን check አድርጋችሁ ነው። በቃ በአካል ነው ሰው እንጂ እንግዲህ ሞተ ሲባል disappear አይደለም የሚያደርገው። አካሉ አስከሬኑ ስታዩ የሰውዬ የለም ነው የሚባለው። ስለዚህ የእሱ መሞት መስቀል ላይ check ሲደረግ አስከሬኑ ነው የታየው። አስከሬኑ ወስደው ቀበሩት። ከዛ በኋላ ከሙታንም ስነሳ ደግሞ ተነሳ ከተባለ በአካል መታየት አለበት። ዳሰዋል፣ አይተውታል። እንግዲህ ክርስቶስ ተነስቷል። ከተነሳ የት አለ? የተነሳ ነገር እንግዲህ ከተነሳ በኋላ ተመልሶ አልሞተም። እንግዲህ ሃይማኖቶች ምሎት የሆነ ቦታ ሄደ፣ disappear አደረገ፣ ደመና የሆነ ቦታ ሰወረችው፣ ተደበቀ። ከዛ ከሆነ ቦታ ደግሞ ተመልሶ እንደገና ይመጣል። At the same time ደግሞ የሚጋጭ ነገር ነው። ክርስቶስ ሞቷል ተነስቷል እንላለን። የተነሳው ማንነት በአካል መታየት አለበት። በምድር ላይ በዚህ physical ዓለም ላይ ከሙታን ከተነሳ somebody በአካል ነው መታየት አለበት። አካል ማረጋገጫ ነው። አካል የትንሣኤ ቋንቋ ነው። አካል የመነሳት ቋንቋ ነው። ስለዚህ አካል ማረጋገጫ ነው፣ witness ነው። እና ስለዚህ የተነሳው ክርስቶስ በእያንዳንዳችን አካል ተገልጦ ነው ያለው። ስለዚህ እኛ የእሱ ትንሣኤው ምስክር ነን። እሱ ተዘራ፣ እንደማንም ዘር ተዘራና በአካል ነው የተነሳው። ስለዚህ የተነሳበት አካል እኛው ነን። በሁላችንም ውስጥ ያ የተነሳው ዘር ነው ያለው። ስለዚህ ይሄ አካል የእሱ የሕያውነት ምስክር ነው። የትንሣኤው ምስክር ነው ይሄ ስጋ። እና ካልሆነ ግን ራሳችንን ከእግዚአብሔር ውጭ እኔ ብለን የምንጀምረው ስለ ራሳችን እግዚአብሔር ከሚያውቀው እውቀት ውጭ የምናውቀው እውቀት ከሆነ እሱ ጣዖት ነው የሚባለው። Simply ጣዖት ማለት ምንድን ነው? ጣዖት ሞት እኮ ነው። ጣዖት ማለት ህይወት አልባ፣ ከእግዚአብሔር ውጭ ራሳችን የምናውቅበት እውቀት ጣዖት አምላኮችን እንዲህ ከሆነ ይሄ እግዚአብሔር አካል ነው። እግዚአብሔር ሕያው ነው የሚኖርበት የራሱ ማደሪያ ማንነቱ ነው ይሄ ስጋ። ነገር ግን ይህንን ስጋ እግዚአብሔር ከሚያውቅበት እውቀት ውጪ ራሴ ብለህ የምታውቅ ከሆነ ይሄ ጣዖት እያመለክ ነው። ይሄ አንደኛ ዮሐንስ 5:20 ላይ አንድ ቃል አለ። በጣም ይህንን ሀሳብ በደንብ አድርጎ የሚያብራራና የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነውም በእርሱ አለን፣ እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆች ራሳችሁን ከጣዖታት ጠብቁ ማለት ከዚህ ውጭ ራስን ጠራለሁ አውቃለሁ ካልክ ይሄ simply ጣዖት ነው እንጂ ጣዖት ማለት የሆነ ጎጆ ቤት ውስጥ የሆነ ጎጆ ሰርተ ወይም የሆነ ዛፍ ስር ሄደ ማጎንበስ አይደለም። ጣዖት እሱ ሳይሆን በዚህ በስጋ ከተገለጠው ሕይወት ውጭ ራስን ለማወቅ ከሞከርክ እሱ ጣዖት አምላኪ ነው የሚባለው። እውነተኛ በሆነው በእርሱ አለን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን። የእግዚአብሔር ልጅ የተገለጠው በስጋ ነው። እውነተኛው በሆነው በእርሱ ደግሞ አለን። በዛው ስጋው ነው እኛው የተገለጥ ነው። ይሄው ስጋ የራሱ ሕይወት ነው። እርሱ የተገለጠበት ስጋ የሆነው ነው። እውነተኛው በሆነው በእርሱ አለን፣ እርሱም እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ እውነተኛ አምላክ በዚህ ስጋ ተገልጦ የሚኖር ነው። ስለዚህ ራስን በዚህ ስጋ ማወቅ ማለት ክህደት ነው የሚባለው። ራሱን በዚህ ስጋ ያወቀው ራሱ እግዚአብሔር ስለሆነ በዚህ ስጋ እግዚአብሔር conscious ነው የሆነው። ይሄ ስጋ ማለት እግዚአብሔር የመጣበት ነው። እግዚአብሔር የተገለጠበት ነው። ለ physical ዓለሙ ፍጥረቱን ሁሉ ፈጥሮ ሲጨርስ በመጨረሻም ራሱን የገለጠበት አካል ነው። ራሱን እግዚአብሔር ያወቀበት ነው። በዚህ በሚታየው ዓለም እግዚአብሔር ራሱን ያወቀበት የራሱ ሙላት ነው ይሄ ስጋ ሆኖ ሳለ ግን እኔ ብለህ በዚህ ስጋ ጀመርክ ማለት ይሄ ጣዖት ነው፣ እግዚአብሔር ያልፈጠረው ነው። እኔ ብሎ ራሱን የጀመረው እግዚአብሔር ነውና። ስለዚህ ሞት ማለት simple እውቀት ነው። ራስን በዚህ በስሜት በአምስቱ የስሜት ሕዋሳት ስለ የምታውቀው እውቀት እሱ ሞት ይባላል እንጂ ሞት ሌላ definition የለውም። ይሄ ሞት መበስበስ የህይወት ስርዓት ነው። አካል ይበሰብሳል፣ ህይወት ዝም ብሎ ይቀጥላል። እስከ ዛሬ ድረስ አካል ይበሰብሳል፣ ህይወት ግን ተቋርጦ አያውቅም። አንድ አካል ነው እስከ ዛሬ፣ አንድ ስጋ ነው ያለው። ስጋ ተቋርጦ አያውቅም በምድር ላይ እስከ ዛሬ። ከመጀመሪያው የተፈጠረው የተበጀው የተፈጠረው አንድ ስጋ ነው። በዛው ስጋ የእግዚአብሔር ህይወት ተገልጦ ይኖራል። ሁለት ስጋ ሆኖ አያውቅም እስካሁን። ወርቃማ ስጋ የለም፣ የሆነ ብራማ ስጋ የለም፣ ወደ ከ diamond የተሰራ ስጋ የለም። ስጋ አንድ ነው። እስከ ዛሬ አንድ ስጋ ነው ያለው። አንዱ ይበሰብሳል። ሲበሰብስ ልክ ቅርንጫፍ ሲበሰብስ ዛፉ እንደሚቀጥል አካል ሲበሰብስ ህይወት ዝም ብሎ ይቀጥላል። የተለያየ ሰው በምድር ላይ ሁለት ሰው የለም። አንድ ስጋ ነው ያለው። በዚህ ስጋ ህይወት ተገልጦ ይኖራል። እግዚአብሔርም ራሱን የገለጠው በዚህ አካል በዚህ ስጋ ነው። ስለዚህ ይህ አካል እግዚአብሔር ራሱን የገለጠበት ነው። ህይወት አንድ ነው። ሞት የሚባለው ቅድም እንዳልኳችሁ ራሳችን ያወቅንበት እውቀት ነው። ይህ አካል ሲበሰብስ ደግሞ የአካል መበስበስ ወይም በተለምዶ እኛ ሰውየው ሞተ ብለን የምንጠራው ሰውየው ራሱ ማወቅ ያቆመበት ነው። የራሱ እውቀት የቆመበት ነው እንጂ ህይወት ያበቃበት አይደለም። ይልቁንም ህይወት በሚገርም መልኩ ይቀጥላል። ያለ ገደብ ሰውየው ህይወትን የቀጠለበት መንገድ ነው ሞተ ብለን እኛ የምናወራው። ስለዚህ እናለቃቅሳለን፣ ጭንቅላት ይዘን ወይኔ ወይኔ እንትና ሞተ እንላለን። ይሄ የእኛ ስዕል ነው። ለምን ሰው ለምን ያለቅሳል? ምናልባት ሰው አብሮ ረዥም ጊዜ በአካል ንክኪ አብረን ስለቆየን miss ስለምንደራረግ በአካል ሰውየውን ደግመን ስለማናይ ምናልባት ይሄኛው ከሆነ የጤናማ ነው ችግር የለው። ነገር ግን የጸጸት ከሆነ ሰውየው እንዳበቃ ከዚህ በኋላ እንዳበቃለት እየታሰበ ከሆነ ይሄ የእኛ እውቀት የፈጠረው ነው። ስለዚህ እባካችሁ የእግዚአብሔርን ዓለም ወደ እኛ እውቀት ቋት አውርደን ይሄንን ለመተርጎም ከሞከርን ይሄኛው በጣም መሸንገል ነው፣ ሽንገላ ነው፣ መታለል ነው። እግዚአብሔር ሞት ብሎ የሚያውቀው እውቀት ስለሆነ duality ስለሆነ ሁለት ዓለም ከሆነ ሞት ነው የሚባለው። ይሄን አካል ከእግዚአብሔር ውጭ ለመጥራት መሞከር simple ሞት ነው እና በዚህ አካል የነቃው ራሱ እግዚአብሔር ነው። የተነሳውም ራሱ እግዚአብሔር ነው በዚህ አካል የሚኖረው አሁን። ስለዚህ እኔና እናንተ አካል ነን፣ የክርስቶስ አካል ነን ማለት ክርስቶስ በዚህ አካል ነው የተነሳው። ስለዚህ መነሳት አካል አለው፣ ትንሣኤ አካል አለው። የትኛውም ዘር ስትዘሩ ከመሬት ብድግ ይላል፣ ይበቅላል። የሚበቅለው ዘሩ ዘር ሆኖ አይደለም የሚበቅለው፣ አካል ሆኖ ነው። ይዘራል፣ ሲዘራ አካል ሆኖ ይበቅላል።
እና ስለዚህ ክርስቶስም እንደ ዘር ራሱን ዘርቶ፣ የእግዚአብሔር ቃል ዘር ነው። ያ ዘር በምድር ላይ ተዘርቶ ሲበቅል አካል ይዞ የተነሳው ስጋ ለባሽን ነው። የትኛውም በምድር ላይ ተክል፣ የትኛውም ተክል፣ የትኛውም እንስሳ የራሱ አካል አለው። ልክ እንደዛውም እግዚአብሔርም የራሱ አካል አለው። የእግዚአብሔር የራሱ አካል ደግሞ ሰው ነው የሚባለው፣ ስጋ የለበሰ ስጋ ለባሽ ነው የሚባለው። ስለዚህ እግዚአብሔር በመጨረሻ ራሱን የገለጠበት መንገድ በዚህ አካል ነው፣ በዚህ ስጋ ነው። ስለዚህ ስጋ ፍጹም ብርሃን ነው። እግዚአብሔር ራሱን ገልጦ የሚታይበት፣ የእግዚአብሔር ሕይወት የቀጠለበት ማንነት ነው። ይሄ አካል ሲበሰብስ ሕይወት በሌላ አካል ዝም ብሎ እየቀጠለ ይቀጥላል እንግዲህ። እና simply ሞትን redefine እናርግ ነው ያልኳችሁ ቅድምም። ስለዚህ ሞት redefine ሲደረግ ሞት simply እውቀት ነው። ራሳችን እኔ ብለን የጀመርንበት እውቀት ነው። ያ duality ይፈጥራል። መልካምና ክፉ የሚባለው እውቀት የሚጀምረው እዛ ጋ ስለሆነ ሞት simply እውቀት ነው እንጂ በራሱ ሞት የሚባለው መሰረት የለሽ ነገር ነው። ያንንም ክርስቶስ ሞቶ ከሙታን በመነሳቱ ያንን የሞት ዓለም ሽሯል። ያንን እውቀት ሽሯል። ያ ክፉና ደግ ዓለም፣ የክፉና መልካም ዓለም የሚባለውን ያ የእባቡን ዓለም በመስቀል ላይ አስወግዶታል። አሁን አንድ ህይወት ነው በሰማይም በምድር መካከል ያለው። ስለዚህ ሰማይና ምድር አንድ ሆኗል። አሁን የሞት ፍርሃት የለም። እውቀት ላይ ነው አሁን ሞት የሚባል ነገር ያለው። ስለዚህ የሞት ፍርሃትን አስወግዷልና፣ ስለዚህ ሰማይና ምድር አንድ ሆኗል። የእግዚአብሔር ፈቃድ በዚህ አካል ተፈጽሟል። በዚህ አካል ሕያው ሆኖ የሚኖረው አሁን እግዚአብሔር ነው። የሰው ዓለምና የእግዚአብሔር ዓለም ተብሎ ሁለት የተከፈለ ነገር አሁን የለም። የሰው ዓለም ከሌለ ወይም የሰው እውቀት ከሌለ ሞት የሚባለው ነገር በራሱ የሰው እውቀት ስለሆነ እሱ መሰረት የለውም። ስለዚህ ሞት ሆይ መውጊያ የት አለ? ስለዚህ አንድ ህይወት ነው ያለው። እግዚአብሔር በዚህ አካል ራሱን ገልጦ ይኖራልና በእኔም በእናንተ እየታየ ያለው አሁን የእግዚአብሔር ህይወት ነው። ስለዚህ ሰዎች እንግዲህ በዚህ አካል ሲበሰብሱ ይሄ የህይወት ስርዓት ነው እንጂ ሰውየው እኛ እንደምንለው እያበቃለት እየሞተ አይደለም። በቃ አፈር ነህ፣ ወደ አፈር ትመለሳለህ ነው። ይሄ አካል ደግሞ መበስበስ አለበት። ስለዚህ ይሄ የሚያሰቃየን እውቀት ማብቃት አለበት። Wow! እና ለዛ ነው እና እድሜ ቆጥረን የሆነ ማንም በዚህ አካል ሚሊዮን ዓመት አሁን እየኖረ ያለው የለም፣ አይኖርምም። ደግሞ መበስበስ አለበት። ይሄ አካል ሲበሰብስ ህይወት ነው የሚቀጥለው እንጂ የሆነ ቦታ ማብቂያም አይደለም። በእግዚአብሔር እውቀት ላይ የሌለ ነገር ነው ይሄ። ዝም ብለን የራሳችን ፈጥረን የምናወራው ስለሆነ፣ ስለዚህ ከዚህ እውቀት ነፃ የምንወጣው እግዚአብሔር ራሱ በዚህ አካል ራሱን ሲገልጥ ብቻ ነው። ደግሞም እኮ ከተለያየ መልኩ ያው ከሳይንስም ከባህልም ከለመድነው መንገድ አእምሯችን ላይ የገባ ስለ ሞት የተነገረን የገባብን ብዙ እውቀት ስላለ ቶሎ ብለን እንደነግጣለን፣ እንፈራለን። ከሞት አመለጥኩ ምናምን፣ ሳልሞት ተረፍኩ ምናምን እንላለን። ማንም የሚተርፍ የለም brother። በቃ ይህ አካል ይበሰብሳል እና ህይወት ግን አይቆምም፣ ይቀጥላል። ስለዚህ ከኛ እውቀት ውጭ የሆነ የእግዚአብሔር ዓለም አለ። በቃ እውቀታችን ሲያበቃ ይገባናል ሁሉ ነገር። እግዚአብሔር ሕያው ነው። ሞት የሚባል ነገርም የለም። አሁን እግዚአብሔር ሞትን በህይወት ሽሮታል። ደግሞ በራሱ ልክ ሽሯል ህይወትን። Wow! እግዚአብሔር በራሱ ልክ ሞትን ሽሯል። እሱ ህይወት ነውና በራሱ ልክ ከሻረ ደግሞ የቱ ጋ ነው ህይወትን ሞት የሚጀምሩት? የቱ ጋ ነው ሞት ሞት ብላችሁ የምትቀባጥሩት? የቱ ጋ ነው የዘላለም ሞት ምናምን የሚባለው? በቃ ሞትን እግዚአብሔር በራሱ ልክ ሽሮታል። አሁን ህይወት ነው ያለው በሰማይና በምድር መካከል። ክርስቶስ ሁሉም በሁሉ ሆኖ ሞልቷል። ሁሉም ቦታ ሞልቶ ነው ያለው ክርስቶስ። ስለዚህ ከእግዚአብሔር ፍቅር ማንም ወዴትም ማምለጥ የሚችል የለም። ሁሉ ቦታ በሚታየውም በማይታየውም ዓለም ሁሉም ቦታ ሞልቶ ያለው እግዚአብሔር ነው። ለማንም እግዚአብሔር room አልሰጠም። ለሞት የተረፈ room ቦታ የለም፣ ስፍራ የለም። አሁን ለሰይጣን ለአጋንንት የተረፈ ቦታ የለም። ሁሉም በሁሉ ሞልቶ ያለው አሁን ክርስቶስ ነው። ስለዚህ እግዚአብሔር በራሱ ልክ ያስወገደውን የሻረውን እንደገና እያነሳን የሆነ ማሽሞንሞን የሆነ ቀለም መቀባትና color ቀብተን ሃይማኖታዊ ስም ሰጥተነው ይሄ ማሽሞንሞን መጥራት ይሄ ግብዝነት ነው የሚባለው። ስለዚህ ይሄ ጣዖት ነው የሚባለው። ስለዚህ ራሳችንም ከእግዚአብሔር ውጭ የምናውቀው እኛ የለንም። አሁን እኔ የለውም፣ ሕያው ሆኜ አልኖርም፣ የለም። ያ እኔነት ተወግዷል። ያ እኔነት ከተወገደ ደግሞ በእናንተ ውስጥ ሆኖ ሞት የሚፈራ ማነው ነው? በእናንተ ውስጥ ሆኖ እየፈራ ያለው ከሆነ አሁንም ያንን እኔነት አምጥታችሁ ነው እየፈራችሁ ያላችሁት። በዚህ አካል ውስጥ ያለው ማንነት ግን የእግዚአብሔር ማንነት ስለሆነ የእግዚአብሔር ማንነት ደግሞ ፍርሃት ምን እንደሆነ አያውቅም።
የለውም። ሞት አያውቅም ምን እንደሆነ። ስለዚህ በእናንተ ውስጥ ሆኖ እየፈራ ያለ ከሆነ ጠርጥሩት፣ እሱ ጨለማ ነው እየፈራ ያለው። ስለዚህ ይህ አካል ለፍርሃት አልተፈጠረም። ይሄ አካልን ክርስቶስ መስቀል ላይ ያኛውን ገፎ ጥሎ አዲስን ማንነት ስላስነሳ ከፍርሃት ነፃ ነው ይህ አካል። ሞትም የሆነ duality የለውም፣ ሁለት ዓለም የለውም ይህ አካል። እግዚአብሔር በራሱ ልክ ሞትን ሽሯልና ሕያው ሆኖ የሚኖረው አሁን እግዚአብሔር ነው። ይሄ አካል ደግሞ የእሱ መገለጫና መገለጫ ብቻ ነው። ሁለትነት የለም። Wow! ይሄ እረፍት ነው፣ ፍጹም እረፍት ነው። እግዚአብሔር ነው በዚህ አካል conscious ሆኖ የሚኖረው። Wow, thank you።